ሰላም ጤና ይስጥልን። እንዴት አድራችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የጤና ይስጥልኝ ኢትዮጵያ ዝግጅታችን እስከ 2 ሰዓት ተኩል ድረስ ከእናንተ ጋር አብሯችሁ ቆይታ የሚያደርግ ነው የሚሆነው። ለዛሬ ግንቦት 19 2016 ዓ.ም ደግሞ የተለያዩ ርዕሰ ጉዳዮችን መርጠናል። ወደ እናንተ የምንደርስበትም ይሆናል። ምርጫችሁ የኢትዮጵያ ቴሌቪዥን ይሁን። አብራችሁን ቆዩ።
መሐመድ አልቃድርና ሜሮን ምትኩ የተሟሉ የጤና ይስጥልኝ ኢትዮጵያ ዝግጅቶችን ወደ እናንተ የምናደርስ ነው የሚሆነው። ክቡራን ተመልካቾች፣ ስፖርታዊ ጉዳዮች፣ የቢዝነስ መረጃዎች፣ በርከት ያሉ ጉዳዮችን ዛሬ በጤና ይስጥልኝ ኢትዮጵያችን የምንዳስስ ይሆናል። ለአሁኑ በጥቂቱ ምን ምን ጉዳዮች አብረው ያቆዩናል የሚሉትን እንነግራችኋለን።
የትራፊክ አደጋ ከጊዜ ወደ ጊዜ እየተባባሰ ይገኛል። በዚህ ጉዳይ ላይ እንግዳ ጋብዘን ቆይታ እናደርግበታለን።
አሜሪካና ሶቪየት ህብረት ጦርነት ውስጥ ሊገቡ እንደሚችሉ በመገመት የኒውክሌር ኃይልን መሰረት ያደረገ የጦር መሳሪያዎችን ያመርቱ እንደነበር ይታወቃል። ሁለቱ ሀገራት የባሊስቲክ ሚሳይል ምርትን ለማቆም ስምምነት ላይ የደረሱት እንደ አውሮፓውያን አቆጣጠር በ1972 በዚህ ሳምንት ነበር። ሳምንቱን በታሪክ ይህንን ጉዳይ እንመለከታለን።
ስኬታማ ሀገራዊ ምክክር ካካሄዱ ሀገራት አንዷ ጎረቤት ሀገር ኬንያ እንደሆነች ይነገራል። ይህንኑ ከውጭ በዝርዝር ልንመለከተው መርጠነዋል።
ክቡራን ተመልካቾቻችን፣ አብራችሁን ስትቆዩ ቀደም ሲል የጠቀስንላችሁን ጉዳዮች ጨምሮ በርከት ያሉ ጉዳዮችን እያነሳሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን እንድትሆኑ በአክብሮት እንጋብዛለን።
ተመልሰናል። ክቡራን ተመልካቾቻችን፣ ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። እጅግ በጣም እናመሰግናለን። እንደ ወትሮው ሁሉ እንግዲህ የመረጃዎቻችንን ወደ እናንተ ማድረስ የምንጀምረው በሳይበር ሚዲያ መረጃዎች ይሆናል። እኛ ለመግባቢያ ያክል ጥቂት ነገሮችን ለተመልካቾች እንበልና ከዛ ደግሞ የሳይበር ሚዲያ ባልደረባችን ላሉዊታ ላዚ ስቱዲዮ ነው የሚገኘው። ሰፋ አድርጎ ወደ እናንተ የሚያደርሰው ነው የሚሆነው። እንግዲህ ያሳለፍነው ቅዳሜና እሁድ ነው። እንግሊዝ ፕሪሚየር ሊግ ተጠናቋል በማንቸስተር ሲቲ አሸናፊነት። ሆኖም ግን የኤፍኤ ካፕ ጨዋታ ነበረ። የአንድ ከተማ ቡድን የሆኑትን ማንቸስተር ሲቲና ማንቸስተር ዩናይትድን ያገናኘ ነበር። በብዙዎች ዘንድ በጣም ተጠባቂ ነበር ማለት ይቻላል እና ብዙም ፕሪሚየር ሊጉን በጥሩ ሁኔታ ያላጠናቀቀው ማንቸስተር ዩናይትድ
ኮቢ ማይኖ 20-0 ይጠናቀቃል የሚል አንድ የትዊተር የኢንስታግራም 20-0 ማንቸስተር ሲቲ ማንቸስተር ዩናይትድን 20-0 ያሸንፋል okay ብሎ የፌዝ ምልክት አስቀምጦ ነበርና።
የሚያስብልበትም በእርግጥ ሲቲ ጥሩ የሚባል የውድድር ዓመትን ያሳለፈ ክለብ ነበር። ስብስቦቹ የሚታሙ አልነበሩም። ማንቸስተር ዩናይትድ ከመጣበት መንገድ አንጻር ያሸንፋል የሚል ብዙም ግምት የተሰጠው አልነበረም። ሆኖም ግን 2-1 በሆነ ውጤት ደግሞ አሸንፎ የአርሰናልና የሲቲ የነበረውን ፉክክር ደግሞ ቀይሮ የማንቸስተር ደጋፊዎች የተለያዩ እንቅስቃሴዎችን ያሳዩበት ነበር። ጥሩ የውድድር ዓመትን አሳልፈናል በሚሉ ከነማሜ ደጋፊዎች ጋር ሰጣ ገባ የገቡበት ሁኔታም ነበር። ይሄ አንዱ መነጋገሪያ ነበር። ከዛ ውጭ ግን በጣም የገረመኝ ቢቢሲ ላይ ያነበብኩት ኢትዮጵያዊ ናቸው፣ የ65 ዓመት እናት ናቸው፣ አዛውንት ናቸውና በጣም ነው የገረሙኝ።
የገዳም ሰፈሯ
በጣም ቀንደኛ የአርሰናል ደጋፊ ናቸው። እንግዲህ በፕሪሚየር ሊጉ አሉ ከሚባሉ አንጋፋ ክለቦች መካከል አርሰናል አንዱ ነው። ምንም እንኳን በዘንድሮ ዓመት ዋንጫ ባይቀናውም ድጋፌን ግን አጠናክሬ እቀጥላለሁ ብለዋል። በጣም በሚያስገርም ሁኔታ የዛ ክለብ ውስጥ ያሉ ተጫዋቾችን ስሞች በቃ ደስ በሚል ሁኔታ፣ ደስ በሚል በእናት አንደበት ነው የሚያወሩትና እነ ገብርኤል ጀሱስን እነ ሳካን በጣም በፍቅር እንደሚወዷቸው ተናግረዋል። በርካታ ጎረቤቶችም ደግሞ ሰብሰብ ብለው ጨዋታ አርሰናል ሲኖረው ከሳቸው ጋር ሆኖ ማየት እንደሚያስደስታቸው ሲገልጹ ነበር። በርካቶችም መነጋገሪያ አድርገውት የነበረ ጉዳይ ነበር።
እውነት ነው ሜሮን። እንግዲህ ሌላኛው ጉዳይ በማህበራዊ ሚዲያ ላይ እንዲሁም ደግሞ በዋነኞቹም ሚዲያዎች ላይ ስንመለከተው የነበረው ጉዳይ 13ኛው የለዛ አዋርድን ጉዳይ ነበር። በዚህም የተለያዩ ዘርፎች ላይ እጩዎች አሸናፊዎች የሆኑባቸው ሂደቶችን መመልከት ችለናል። በርካታ ዘርፎች ነው የነበሩት። ምርጥ ነጠላ ዜማ፣ እንዲሁም የቪዲዮ ክሊፕ፣ ምርጥ ተዋናይ የመሳሰሉ ነበሩበት። እንግዲህ ምርጥ ተከታታይ የድራማ ዘርፍ ላይ በስንቱ አሸናፊ ሆኗል። የበስንቱ ተዋናዮች አለማየሁ ታደሰና መስከረም አበራም ምርጥ ተዋናይና ተዋናይት በመሆን አሸንፈዋል። እንግዲህ በርካቶች ሽልማትን ያገኙበት ነበር። 13ኛ ዓመቱ ላይ ነው የሚገኘው የለዛ አዋርድ። በማህበራዊ ሚዲያው ላይ በዛው ስፍራ ላይ የታደሙ ሰዎችን ፎቶዎች ስንመለከት ነበር። ያው እንዲህ አይነት ነገር ሲኖር ከቅርብ ጊዜ ወዲህ የተለመዱ የአለባበስ ሁኔታዎችን እንመለከታለን። በዛ ላይ ደምቆ አሸብርቆ መገኘት ከሽልማቱ ከአዋርዱም በላይ ሌላ ትኩረት የሚሰጠው ነገር ነው እና ይህንን የተመለከትነው ጉዳይ ነበር። ሌላኛው እንግዲህ ከሰሞኑ በርካቶች መነጋገሪያ አድርገውት የነበረው የኬንያው ፕሬዚዳንት ዊሊያም ሩቶ ወደ አሜሪካን ሀገር አቅንተው ለየት ያለና ለአፍሪካ ሀገራት መሪዎች ተደርጎ የማይታወቅ የሚመስል አይነት አቀባበል ተደርጎላቸው ነበር። ዊሊያም ሩቶ እንግዲህ እንደምናውቀው በቅርቡ በርካታ ስኬታማ ስራዎችን ተሰርተዋል ከሚባሉ የኬንያ መሪዎች መካከል እየተጠቀሱ ያሉ ናቸው። እንደውም ከሰሞኑ የሄዱበት አውሮፕላን እጅግ በጣም ቅንጡ ከመሆኑ የተነሳ የሀገሪቱን ሀብት ይበዘብዛል የሚል ነገር ተነስቶባቸው ግን ደግሞ ወጪው እጅግ በጣም ቀላል እንደሆነና ከመደበኛው በረራ ሁሉ ያነሰ ወጪ እንደነበረ የገለጹበት ሁኔታ በበርካቶች ዘንድ አድናቆትን
በተለይ አንድ ፎቶም ደግሞ መነጋገሪያ ነበር አይደለ? ጆ ባይደን ተነስተው እሳቸው ተቀምጠው ዊሊያም ሩቶ ተቀምጠው ያሉበት ቦታና የአፍሪካ መሪዎች በዚህ አይነት ደረጃ አክብረው በማየታችን ደስተኞች ነንና ዊሊያም ሩቶ ደግሞ ምን ያህል በአሜሪካ መሪ ዘንድ ተቀባይነት እንዳላቸው የሚያሳይ ነው የሚል ነበር። አንድ ፎቶ ነው፣ በጣም ግን viral የወጣ ነበረ።
ልዩ አቀባበል ነው የተደረገላቸው። ከጀርባው ምን ጉዳይ ይኖረዋል የሚለው በበርካቶች ዘንድ እየተመረመረ ያለ ጉዳይ ነው። ያው የተለየ አጋርነት ስምምነትም ስለማድረጋቸው እየተገለጸ ነው የሚገኘው።
በርካታ የገንዘብ ድጋፍም እንደተደረገላቸው በማህበራዊ ሚዲያው ሲገለጽ ነበረ።
ከገንዘቡ ባሻገር በዋናነት ግን እንግዲህ አሜሪካ የጦር መሳሪያ ድጋፍ እንዲሁም ስልጠናዎችን ለኬንያ ትሰጣለች። በዛም በምስራቅ አፍሪካ እጅግ ጠንካራ ወታደራዊ ኃይል ያላት ሀገር ትሆናለች ተብሎ እየተጠበቀም ያለበት ሌላኛው ጉዳይ ነው። እንግዲህ እኛ ይሄንን ካልን ላሉ ይታላ ደግሞ የተለያዩ መረጃዎችን ይዟል። ላሉ እንዴት አደርክ?
ጤና ይስጥልን። እንዴት አደርክ?
ጤና ይስጥልኝ። እንደምን አደራችሁ?
ይመስገን።
በተለይ ሜሪ ስለ ስፖርት ያላት ፍቅር
ያው አንዳንድ ሰዎችን ለመንካት ካለ
ለመንካት ነው።
ስፖርት ላይ ጎበዝ ነች።
የአውሮፓ ሊጎች ፍጻሜያቸውን ሲያገኙ በአውሮፓ ሊጎች በጣም በተፎካካሪነቱ በተሳታፊ ክለቦች ፉክክር በጣም ጠንካራ ስለነበረና የእንግሊዝ ፕሪሚየር ሊግን አሸናፊ ለማወቅ የመጨረሻውን ጨዋታ መጠበቅ ነበርና ይሄ ከአውሮፓ በጣም ጠንካራው፣ በጣም ፈታኙ፣ እንደውም ታች ያለው ክለብም ማስጣል የሚችልበት ውድድር እንደነበረ ነውና እንዳላችሁትም ነው። ካለቀ በኋላ በተለይ ሊቨርፑል በአሰልጣኙ ያሰናበተ በስምምነት፣ ቼልሲም ተለያየ። አሁን በቀጣይ የማንቸስተር ዩናይትድ አሰልጣኝ ሊሰናበቱ ይችላሉ ወይስ አይችሉም? FA ን ከበሉ ይችላሉ፣ ካልበሉ ይችላሉ የሚለው
ይችላሉ።
ደምድሞታል።
መከራከሪያ ነበርና አሁን የክለቡ ባለቤቶች እንግዲህ የአመቱ አጠቃላይ ጉዞ እየገመገሙ ነው። ከቀናት በኋላ ይፋ እንደሚያደርጉ ነው እየተገለጸ የሚገኘው። ከስፖርት አንጻር ነው። Award ኦቹ ላይ ኢትዮጵያ ውስጥ በተለያዩ ዘርፍ በሙያቸው ስለሰሩ፣ ስላበረከቱ፣ ስላዝናኑ፣ ስላስተማሩ የተለያዩ award ኦችን እያዘጋጁ መስጠት እየተለመደ መጠኑም እየሰፋ መጥቷል። አሁን ይሄ በዛ ሙያ ተሳትፎ ለምሳሌ ከቀናት በፊት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረባ የሆነችው አስካለ ተስፋዬ ውላ እያደረች፣ እየተራበች፣ እየተጠማች፣ ውሎና አዳር እየሰራች ለብዙ ጊዜ እናውቃታለን። በቀድሞ የኢትዮጵያ ብሔራዊ ሬዲዮ ነበር። አሁን በኢትዮጵያ ቴሌቪዥን ኢትዮጵያን በኢትዮጵያ ቴሌቪዥን እያሳየች ትገኛለች እና ልክ ለዛም እነ ጉማ award፣ ኦዳ award፣ የበጎ ሰው ሽልማት የሚባሉ ውድድሮች ኢትዮጵያውያንን የበለጠ በማስተዋወቅ፣ ኢትዮጵያውያን የበለጠ በመሸጥ፣ በሙያ ሕዝብን ሀገርን ማገልገል ታሳቢ ያደረጉ ናቸውና ሽልማቶቹ ግን ብዙ ጊዜ አይገለጹም። ከእውቅናው በተጨማሪ እነዚህ ሰዎች በገንዘብ አሁን በሌላ ሀገር ካየ የዚህ አሸናፊ ይህን ያክል ገንዘብ ያገኛል፣ ይህን ያክል ያገኛል ይባላልና አሁን ክብሩ ነው ስለሰሩ፣ አስተዋጽኦ ስላደረጉ። ግን ይህን ክብር ሲያገኙስ እንደ ስፖንሰሮች እያፈላለጉ በገንዘብ መደጎም አለባቸው ባይ ነኝና የበጎ ሰው ሽልማትም እጩዎቹን ማስመዝገብ ትችላላችሁ የሚል ሀሳብ ከቀናት በፊት ወጥቷልና አብዱልቃድር እንዳየው እንዳነሳሁም ነው። አንዱ ማህበራዊ ሚዲያ አካባቢ መነጋገር ነበር። ቀዳሚ መረጃዬ እንግዲህ የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ከተመሰረተ ባለፈው ቅዳሜ 61ኛ ዓመቱን ደፍኗል። ይህም በተመለከተ በርካታ ሀገራት፣ ምሁራን፣ ትምህርት ቤቶችን የአፍሪካ አንድነት ድርጅት ከመሰረቱ በፊት ሲመሰረት ለአፍሪካ ምን አስገኘ፣ ምንስ አሳካን፣ ምንስ ህጾች፣ ፈተናዎች ገጥሙን፣ አሁንም በአህጉር አቀፍ ደረጃ ያሉ ፈተናዎች ምንድን ናቸው በሚል ሙሳ ፋኪ መሐመድ 6 ደቂቃ የሚረዝም ለአፍሪካውያን ወዳጆች ለዳያስፖራው መልእክት ማስተላልፏልና በተለይ ይህ ክፍለ ዘመን 21ኛው ክፍለ ዘመን ለአፍሪካ የሚያስፈልጋትን ለአፍሪካ የሚመጥናትን የትምህርት ተደራሽነት፣ የትምህርት ጥራት፣ ዘመናዊ ትምህርትን፣ innovation ፈጠራን የሚያበረታታ፣ ስራ ፈጠራን የሚያበረታታ፣ የሚያነብ ትውልድን የሚፈጥር፣ የአፍሪካን ኢኮኖሚ አሁን ካለበት ወደ ተሻለ ደረጃ የሚያደርስ፣ የአፍሪካን የዲሞክራሲ ደረጃ አሁን ካለበት ወደ ተሻለ ደረጃ የሚያደርስ፣ የአፍሪካውያንን የኑሮ ደረጃ የድህነት ደረጃም አሁን ካለበት ወደ የተሻለ የኑሮ ደረጃ ማድረስ የሚችል የተማረ የሰው ኃይል፣ የተማረ የሰለጠነ የሰው ኃይል ማፍራት ይገባታል። ይህን ለማሳካትም በርካታ ግለሰቦቹም መንግስታዊ ያሉ ተቋማትም እንደው በአፍሪካ ህብረት ደረጃ ዩኒሳ የመሳሰሉ ፓን አፍሪካን ዩኒቨርሲቲዎች አሉ። በዛም የተሰጠ ይገኛል። ይሄ አትኩረን ልንሰራበት ይገባል። ግንቦት በፈረንጆቹ ግንቦት 25 ማለት ያው ቅዳሜ ነበረና በዚህ ረገድም ባለድርሻ አካላትም ለዳያስፖራውም ኢትዮጵያ ውስጥ አፍሪካ ውስጥ ላሉ ብዙ ባለድርሻ አካላትም በዚህ ረገድ ትኩረት አድርገው በተለይ ይሄ ሳይንስን ፈጠራን ከማበረታታት አንጻር አንባቢ ትውልድ ለመፍጠርም የተለያዩ ቤተ መዛግብቶችን መጽሐፍት ቤቶችን ከማበራከት አንጻር ብዙ መስራት እንደሚገባም የተገለጸበት ነውና ታቦ ምቤኪን ጨምሮ የተሳተፉበት በርካታ ዩኒቨርሲቲዎች ደግሞ የአፍሪካ narrative አፍሪካ የሚያስፈልጋት ምንድን ነው? ያጣችው ምንድን ነው? ምንስ አላት? የአፍሪካን ሀብትን እንዴት አድርገን ነው መጠቀም ያለብን? አሁን አፍሪካ ካለችበት የኢኮኖሚ ደረጃ resource አላት፣ ሀብት አላት። አሁን ከሞላ ጎደል ከአፍሪካ ሀገራት በቀጥታም በተዘዋዋሪም ከቅኝ ግዛት ነፃ ናቸው። ግን በእጅ አዙር የተለያዩ ነገሮች ቢኖሩምና ይህን እንዴት እናሳድግ በሚልም እንደ ምሁራን ከፍተኛ በአህጉሪት ደረጃ የሚታወቁ ምሁራን ጭምር discourse ያደረጉበትና አንዳንድ ትምህርት ቤቶች፣ ዩኒቨርሲቲዎች አካባቢ ደግሞ ተማሪዎች የአፍሪካን መዝሙር በፈረንሳይኛ፣ በአረብኛ፣ በእንግሊዝኛ የተዘጋጀ መዝሙር አለና እሱን ሲያዜሙ በደንብ የታየበት ነው። እስቲ ደቡብ አፍሪካ በነበረው አንድ ዩኒቨርሲቲ ባዘጋጀው የአፍሪካ ቀን የነበረው ድባብ አጠር አድርጌ ያዘጋጁታል። ዳይሬክተራችን ቃስም ጋብዘን ሁለተኛውን ክሊፕ።
መድና ሜርሻ እንግዲህ የአፍሪካ ህብረት የተመሰረተበትን 61ኛ ዓመት ምክንያት በማድረግ ቅዳሜ ጀምሮ በተለያዩ ሀገራት ዩኒቨርሲቲዎች፣ ትምህርት ቤቶች አካባቢ በተለያዩ ዝግጅቶች እየተከበረ ይገኛልና በተለይ በዚህ በዓል ደቡብ አፍሪካ አካባቢ በዩኒቨርሲቲ ያሉ የቲያትርና ስነ ጥበብ ተማሪዎች፣ አስተማሪዎች ረዘም ይላል ዶክመንተሩና አፍሪካዊ ይዘት ያለው የተለያዩ ድራማዎች ነው። በተለይ አፍሪካ ከቅኝ ግዛት ነጻ ከወጣች በኋላ ያለውን የባህል ብዝሃነት ለማሳደግ በራሷ ባህል በራሷ ታሪክ proud መሆን እንዳለባትና በተለያዩ በደቡብ አፍሪካ ቋንቋዎች የተዘጋጁ ነው። ታዳሚዎች በጣም ብዙ ነበሩ። እንግዲህ ሙሳ ፋኪ ካነሷቸው ጉዳዮችም አፍሪካ አሁንም ፈተናዎች አሉባት ነው። እንደውም መስቀለኛ መንገድ ላይ ናት ምትለው። የአፍሪካ አንድነት ድርጅት ሲመሰረት ያኔ መስራቾቹ በአፍሪካ ውስጥ እንዲሆን የፈለጉትና አሁን የሆነው ወይም እየሆነ ያለው ከሚፈለገው አንጻር፣ ከፍላጎቱ አንጻር፣ መሪዎች ከነበራቸው ህልም አንጻር በጣም ብዙ መስራት ይጠይቃል። ብዙ መስራት ለምሳሌ አንደኛው የአየር ንብረት ለውጥ ትልቅ ፈተና ነው። ሌላኛው ደግሞ አፍሪካዊ ሆነው አንዳንዴ የአፍሪካ ምሁራን የሚይዟቸው የታሪክ ትርክቶች፣ narration ኖች የአፍሪካን ችግር በአግባቡ ከመረዳት አንጻር ችግሮች እንዳሉበትና በእጅ አዙርም አሁንም አፍሪካ ውስጥ የእጅ አዙር ቅኝ ግዛት በተለያዩ መልኩ ጣልቃ ገብነቶች እንዳሉ ያን መታገል እንደሚያስፈልግና የዳያስፖራውም የአፍሪካ ሀገራት መሪዎችም ህዝቡም ለ2063ቱ ግቦች መሳካት ሁሉም አስተዋጽኦ ማድረግ እንዳለበት በሚል ነው መልእክት ያስተላልፉት። እንግዲህ ይህን መረጃ በአፍሪካ ህብረት ፌስቡክ ይፋዊ ፌስቡክ ላይ 6 ደቂቃ የሚረዝምም ማየትም እንግዲህ እንደ አፍሪካ ህብረት መቀመጫችን ይህን appreciate ማድረግም ይቻላል የሚለው ለማንሳት ነው። አንደኛ ጉዳይ ይሄ ነው።
መልካም ነው። ጥሩ መልእክት ነው ያስተላለፉት። በተለይ አፍሪካ አሁን ብዙ ፈተናዎች ቀደም ሲል ላሉ እንደገለጽከው ተጋርጠውባት ይገኛሉና እሱን ደግሞ በህብረትና በአንድነት በመሆን ውስጣዊ አንድነትን በማጠናከር አፍሪካዊ ችግሮችን አፍሪካ የሆነ መፍትሄዎችን በመስጠት እንፈታለን የሚል መሪ ቃል ይዞ ነው እየተንቀሳቀሰው የሚገኘው የአፍሪካ ህብረትና ጊዜውን የጠበቀ የዋጀ ጥሩ መልእክት ነው ብዬ አስባለሁ።
ሁለተኛው ጉዳይ ወደ ሆንግ ኮንግ ይወስዳቸዋል። እንግዲህ ቴክኖሎጂ ስራን ያቀላል፣ ገቢ ነው፣ በብዙ መልኩ እንመዘረዋለን። ግን ቴክኖሎጂ በመጠቀም አሁንም በተለያዩ ሀገራት በተለያዩ ኩባንያዎች፣ ድርጅቶች እየተሰራሉ ወንጀሎች አሁንም ጥንቃቄ እንደሚያስፈልግ መልእክቶች እየወጡ ይገኛሉ። በሆንግ ኮንግ በዚህ ግንቦት ወር ብቻ የተለያዩ ኢንስታግራም ተጠቃሚዎችን hack በማድረግ ወደ የ27 ሰዎች የሚደርሱ ልክ አንቺ ወንድምሽ፣ እህትሽ፣ አባትሽ፣ እናትሽ ወይም ከቤተሰቡ አካል ኢንስታግራም hack ያደርጋል። በአስቸኳይ ገንዘብ ላክልኝ ይላል። በቃ ጊዜው ተወስዶ ነው hack የሚደረገው። ይሄ ማጭበርበር ማምታታት ማለት ነውና በዚህ ምክንያት እስከ 300 ሺህ የሚጠጋ በአሜሪካ 225 ሺህ የአሜሪካ ዶላር መንታፊዎቹ አጭበርባሪዎቹ ቤተሰቦቻቸው አባላትን መስለው አጭበርብረዋል ነው። ይሄ በኢንስታግራምን በፌስቡክም በሌሎች ማህበራዊ ትስስር ገጾችን የተመለከተ ነው። እንግዲህ የምንጠቀማቸው የተለያዩ ማህበራዊ ትስስር ገጾች በተለይ two factor ይሉታል፣ ባለ ሁለት ደረጃ ያለው የይለፍ ቃል የይለፍ የምስጢር ቃልን መጠቀም ካልቻልሽ እያንዳንዱ ሰው ልክ ጓደኛ ዘመድ መስሎሽ password ሽን ወይም የይለፍ ቁጥሩን ካወቀ አንቺን በቀላሉ ተጋላጭ እንደሚያደርግ ነው ያስታውቁትና እንደዚህ መሰል ገንዘብ ላክልኝ የሚል የቤተሰብ አካል ካለም ወዲያው መደወል፣ ወዲያው ሰውየው ጋር ገንዘብ ላክ ያለው ጋር መደወል በደንብ ያስፈልጋል። ሁለተኛው አሁን የምትመለከቱትም እንደ ጥንቃቄ የወጣው መረጃ በዚህ መልኩ አሁን ብዙ ጊዜ የማህበራዊ ትስስር ገጾችን የሚያቀርቡ ድርጅቶች ፌስቡክም፣ ኢንስታግራም፣ ቲክቶክም የሚባሉት በአብዛኛው ለምሳሌ አንቺን ፓስፖርት ወይም password ወይም የይለፍ ቃልን ምስጢር የይለፍ ቃልን ሰው ቢወስድብሽ እንኳን two factor ካረግሽው፣ ሁለት step ያለው ሁለት ጊዜ የሚጠይቅ ካረግሽው እንደዚህ መሰል ችግሮች እንዳይከሰቱ ያለውን እድል በብዙ እጥፉ መቀነስ ይቻላል የሚል ሀሳብ ነው። ችግሩ አሁንም አለ። ስለዚህ የሀገሪቱ ፖሊስ ቢያንስ የዚህ የኢንስታግራም ተጠቃሚዎችም ሲጠቀሙ ማድረግ ያለባቸውን ነው የምትመለከቱት መልእክት ያወጣውና ይሄ ችግር በኢትዮጵያ ብቻ በሆንግ ኮንግ ብቻ ሳይሆን በበርካታ የአሜሪካ ኩባንያዎችም አንዳንድ እንደዚህ መሰል ችግሮች እንዳሉ ቴክኖሎጂን ስንጠቀም በአግባቡ መጠቀም፣ ሕጉን ማወቅ፣ ጥንቃቄ ማድረግ እንደሚያስፈልግም ነው የተገለጸው። ለዛሬ ያሉኝ መረጃዎች እነዚህ ናቸው። ሜሮና መሀመድ አብዱልቃድር አመሰግናለሁ።
በጣም እናመሰግናለን።
ተመልሰናል። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ርዕሰ ጉዳይ እናልፋለን። ከዛ በፊት ዝርዝር ዘገባ ወደ ተመልካቾች እናደርሳለን። ጉዳዩ ምንድን ነው?
የትራፊክ ጉዳይ ላይ ነው ቀጣዩ ጉዳያችን የሚሆነው። ሜሮን፣ እንግዲህ የትራፊክ አደጋዎች በተለያዩ የሀገሪቱ ክፍሎች እጅግ አስከፊ በሆነ ሁኔታ እየተስፋፉ እየተመለከትን ነው የምንገኘው። በርካታ ቦታዎች ላይ በተለይም ደግሞ የክረምትን መምጣትን ተያይዞ በርካታ አደጋዎች እየደረሱ ነው የሚገኙት። አንድም በመንገድ ደህንነት መንገዶች ምቹ ባለመሆናቸው ምክንያት የሚፈጠር ነው። ሁለትም ደግሞ በትራፊክ እንቅስቃሴ ውስጥ ዋነኞቹ ተዋናይ የሆኑት አሽከርካሪዎች በሚፈጥሯቸው ቸልተኝነት የሚፈጠሩ ስለመሆናቸው የተለያዩ መረጃዎችን መመልከት እንችላለን። እንግዲህ ይኸው የትራፊክ አደጋ ሀገሪቱን ዋጋ እያስከፈላ ዜጎቿም ዋጋ እየከፈሉ ያሉበት ሁኔታ እንዳለ መመልከት እንችላለን። እየተባባሰም የመጣ ጉዳይ ነው።
አዎ፣ በጣም ከጊዜ ወደ ጊዜ ደግሞ የምንሰማቸው ተደጋጋሚ በሆኑ ቀናቶች አስከፊ የሆኑ የትራፊክ አደጋዎች ደርሰው እንመለከታለን። በተለያዩ social media ዎችም በቃ አሁን እንደ common እንደ ዋና ዜና ሆነው ቀለል አድርገን ለምደናቸው የምናሳልፋቸው ነገሮች ሆነዋል። ግን ቀላል የሚባል ጉዳት እያደረሱ አይደለም ያለው። በሰው ሕይወት ላይ፣ በንብረት ላይ፣ በአካል ላይ የሚያሳድሩ ተጽዕኖ በተለይ እንደ ሀገር የሚያሳጣን ነገር ብዙ ነውና ልብ ልንለው ይገባል። በተለይ ደግሞ እንደዚህ ከመንገድ ችግሮች፣ ከሹፌር ብቃት ማነስ በዘለለ ደግሞ በቸልተኝነት፣ በጣም በቸልተኝነት ብዙ መቀነስ የምንችላቸውን አደጋዎችን ተባብሰው በጣም ብዙ የሆኑ ጉዳቶችን በሀገርም በግለሰብ ደረጃም እንዲያደርሱ የሆኑ ነው የሚገኙ። በእርግጥ በርካታ ስራዎች እየተሰሩ ይገኛሉ። ሆኖም ግን ካለው የችግሩ አሳሳቢነት አንጻር በቂ ነው ተብሎ የሚወሰድ አይደለም። በዚህ ጉዳይ ላይ እንግዲህ አለም ይልፉ ዝርዝር ዘገባ አዘጋጅታለች። እርሱን ተከታትለን ስንመለስ ደግሞ እንግዳ ጋብዘን ሌሎች ማብራሪያ የሚሹ ጥያቄዎችን እያነሳን አብረን ቆይታ የምናደርግ ነው የሚሆነው። እስኪ ዘገባውን ተከታትለን እንመለስ።
ልክ የዛሬ ዓመት ለማስተማር ወደ ሻሸመኔ በመጓዝ ላይ የነበሩ የመደወላቡ ዩኒቨርሲቲ መምህራን በደረሰባቸው የትራፊክ አደጋ ቢያንስ 20 ሰዎች መሞታቸው የሚታወስ ነው። ከዛ አሳዛኝና አስከፊ ክስተት የተረፉትም ታዲያ ለሕክምና የሚያወጡት ከፍተኛ ወጪ ብቻም ሳይሆን በደረሰባቸው ከባድ ጉዳት ከባድ ጊዜንም ለመምራት ተገደዋል።
ምንም አለም፣ ያው ትንሽ ያሳለፍኩት የስቃይ ጊዜ ያው ከበድ ያለ ነበር። አጥንቱ በስብሷል ብለው አውጥተውት ያ ብዙ step እንዲሄድ አደረገኝ። እዚህ ላይ ይሄ ከዚህ ስጋ ተወስዶ ከዚህ ተወስዶ ይሄ ተሞልቶ ምናምን ነው። አሁን ይሄ ሁላ ተሰርቶ እንግዲህ አሁን ደህና ነኝ፣ ምንም አልልም። አሁን even ተኝተህ እንኳን ባስታወስከው ቁጥር ጓደኞች የሆኑትን አንተ የሆንከውን ስታስበው በጣም አንዳንዴ መሞቱ ላይ ይሻላል የምትልበት ጊዜ አለ። ልርሳው ምናምን ብትል እንዴት አድርግ ትችላለህ?
እየተባባሰ የመጣው የትራፊክ አደጋ በርካቶችን ንብረታቸውን፣ አካላቸውን ከምንም በላይ ደግሞ ሕይወታቸውን አሳጥቷቸዋል። የዚህ ችግር መባባስ ደግሞ ሕጻናትን ያለ ወላጅ አረጋውያንንም ያለ ጧሪ በማስቀረት ለብዙዎች ሕይወትን ፈታኝ አድርጎባቸዋል።
ለስራ ጉዳይ ብሎ ወጥቶ ነው በዛው የቀረው።
ይሄ ግን ከባድ ነው። ግን እንደምንም ችዬ ነው እየኖርኩ ያለው። ምግብ አለ፣ አንዳንዶቹ ነገር ልብስ እንደ ሌሎቹ ልጆች ለመሆን ያንን ብቻ ነው እንጂ ሌላ ነገር።
በየጊዜው ለሚፈጠሩ ዘግናኝና ለመስማት እንኳን የሚከብዱ የትራፊክ አደጋዎች በአብዛኛው መንስኤያቸው ግን ተመሳሳይ ነው። ብዙዎቹ የትራፊክ አደጋን የሚያስከትሉ ችግሮች ደግሞ በቀላሉ የሚፈቱ ቢሆንም በጥቂት ቸልተኞች የብዙሃን ውድ ሕይወት እየተነጠቀ ነው።
በአጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን ሳያከብሩ መንቀሳቀስ ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። እንግዲህ መንገድ ተጠቃሚ ስንል አሽከርካሪ፣ እግረኛ፣ ተሳፋሪን ይጨምራል ማለት ነው። በተለይ አሽከርካሪዎች ትልቅ ኃላፊነት አለባቸው ማለት ነው። ምክንያቱም አደጋን ተከላክሎ የማሽከርከር ሙያዊ ኃላፊነት ስላለባቸው አሁን ካለው ነባራዊ ሁኔታ ስንነሳ ግን ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። ስለሆነ በአጠቃላይ የመንገድ ተጠቃሚዎች ስህተት የትራፊክ አደጋ ምክንያት የሚሆኑባቸው ሁኔታዎች አሉ ማለት ነው። ሁለተኛ ደግሞ ራሱ የተሽከርካሪ የቴክኒክ ጉድለት ለትራፊክ አደጋ መንስኤ ይሆናል ማለት ነው። እንግዲህ በሀገራችን ሕግ ላይ ማንኛውም ተሽከርካሪ ዓመታዊ የተሽከርካሪ ምርመራ ሳያደርግ በመንገድ ላይ መንቀሳቀስ የለበትም ብሎ ነው የሚያስቀምጠው። ነገር ግን በዚህ 9 ወር ውስጥ እንኳን ብንመለከተው ወደ 21482 አካባቢ አሽከርካሪዎች ዓመታዊ ምርመራ የተሽከርካሪ ምርመራ ሳያደርጉ በመንገድ ላይ የተንቀሳቀሱባቸው ሁኔታዎች አሉ ማለት ነው። ስለዚህ የተሽከርካሪ የቴክኒክ ጉድለት ለትራፊክ አደጋ መንስኤ እየሆነባቸው ያለው ሁኔታዎች አሉ ማለት ነው።
የትራፊክ እንቅስቃሴ ስናይ መኪናዎች በየቀኑ ነው እየገቡ ያሉት። እንቅስቃሴ ይበዛል። መንገዱ ግን አንድ ነው። መንገዱ አንድ ነው። ሌላ አቋራጭ ወይም ተመራጭ መንገድ የለውም። ስለዚህ የተነሳ መንገድ የጥበት የተነሳ አደጋ ቀን በቀን ነው የሚደርሰው። ከትልቅ እስከ ከባድ ማለት የሞት አደጋ ይደርሳል፣ ከባድ አደጋ ይደርሳል፣ ቀላል ይደርሳል፣ የንብረት ውድመት ይደርሳል።
የትራፊክ አደጋ አምራች የሆኑ ዜጎችን በመቅጠፍ ከግለሰቦች አልፎ በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ በቀላል የሚገለጽ አይደለም። ለዚህም ደግሞ አፋጣኝ መፍትሄ ለመስጠት የሁሉንም ርብርብና ኃላፊነትን የሚጠይቅ ነው።
ዘገባውን ተከታትለን ተመለስን። እዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን አቶ ዮሐንስ ለማ ይባላሉ። በመንገድ ደህንነትና መድን ፈንድ አገልግሎት የመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ናቸው። በድጋሚ ልበል ቀደም ብዬ ሰላም ስላልኩት እንኳን ደህና መጡ። ለሚሰጡን ማብራሪያም በቅድሚያ እናመሰግናለን።
እናመሰግናለን አቶ ዮሐንስ። ቀደም ሲል በዜናው ላይም እንደተከታተል ነው የትራፊክ አደጋ ምን ያክል አሳሳቢ እንደሆነ የበርካቶችንም ሕይወት እያዛባ እንዳለ ለመመልከት ችለናል። ከዘገባው ላይ እንደው በሀገራችን ያለው የትራፊክ አደጋ አሳሳቢነት ደረጃ እንዴት ያለ ነው? የእግረኞች በትራፊክ አደጋው ላይ ያላቸው ድርሻ አነስተኛ እንደሆነ ከ3% በታችም እንደሆነ ያመላክታል እና እንደው አጠቃላይ ቁጥራዊ መረጃዎች የትራፊክ አደጋ አሳሳቢነት በሀገራችን እንዴት ያለ ነው?
አመሰግናለሁ። በድጋሚ የትራፊክ አደጋ ያው ብዙ ሊሰራለት የሚገባ ጉዳይ ነው። ዜጎችን ሳይታመሙ ስንት ዓላማ ኖሯቸው ከአንድ ቦታ ወደ ሌላ ቦታ ስለተንቀሳቀሱ ብቻ ሕይወታቸው የሚጠፋበት፣ አካል የሚጎልበትና ንብረት የሚወድምበት አደጋ ነው። ስለዚህ እዛ ላይ ትኩረት አድርጎ ስፋት ያለው ነገሮችን መስራት የሚጠበቅበት ነገር ነው። በአብዛኛው እንደ ሀገር የወሰድነው እንደሆነ ደግሞ ተሳፋሪዎች ናቸው ሕይወታቸው እያለፈ ያለው። እንደ ከተማ ደረጃና እንደ ሌላ አካባቢ ደግሞ ስንወስድ አብዛኞቹ ተጎጂዎች እግረኞች ናቸው። የእነዚህ አካላት ሮል በጣም ዝቅተኛ ነው። ተሳፋሪውም ተሳፍሮ በሄደበት ነው ህይወቱን እያጣ ያለው። ያው አሁን ስንሰማም እንደነበረው በዘገባው ላይ በአንድ አደጋ ብቻ እንደዚህ አይነት በርካታ ዜጎቻችንን የምናጣበት ነው። እንግዲህ ይህን ያህል የዩኒቨርሲቲ ምሁራን ሞቱ ማለት እነዚህን ለመተካት ምን ያህል ዓመት ሊፈጅብን እንደሚችል ቆም ብሎ ማሰብ ነው። ከ30 ዓመት በላይ የሚፈጅ ነገር ስለሆነ ማለት ነው። ባሳለፍነው 9 ወር ብቻ እንኳን ብናየው ከ2200 በላይ የሚሆኑ ዜጎቻችንን እንደዚሁ በመንገድ ትራፊክ አደጋ ሳቢያ አጥተናቸዋል። ከ8000 በላይ የሚሆኑት ደግሞ ለቀላልና ከባድ የአካል ጉዳት ተዳርገዋል። ከ2.8 ቢሊዮን ብር በላይ የሚገመት ደግሞ ንብረት ወድሟል። ይህንም በቁጥር ደረጃ ስናየው ነው። በሰው ደረጃ፣ በነፍስ ደረጃ፣ በአካል ደረጃ፣ በንብረት ደረጃ ደግሞ ስንወስደው ምን ያህል ጫናው በህብረተሰብ ላይ ሊያስከትል እንደሚችል መገመት ብዙም ጥያቄ ውስጥ የሚገባ ነገር አይደለም። ይህንኑ ቁጥር ግን ከባለፈው ዓመት ጋር ደግሞ ብናነጻጽረው በተወሰነች መልኩ አደጋ ስለሆነ ቀነሰ ማለት የሚከብድ ነገር ቢሆንም ሞትን ወደ 512 አካባቢ ቅናሽ ያሳያል። ከባድ የአካል ጉዳቱ ደግሞ እንደዚሁ 155 አካባቢ፣ ቀላል የአካል ጉዳቱ ወደ 399 አካባቢ እንዲሁም የንብረት ውድመቱ ግን በ1.7 ጭማሪ ነው ያሳያል። ሌሎቹ ላይ ቅናሽ ነው የሚያሳየውና ይሄ በቁጥር ደረጃ ነው። በህይወት ደረጃ ግን አንድ ሰውም ትርጉም አለው፣ አንድ ሰውም ህይወት ነውና ችግር ውስጥ ከዛ ድረስ የጎላ ነው ማለት ነው።
መልካም ነው። እንደው አቶ ዮሐንስ አጠቃላይ በገለጹት አሃዛዊ መረጃ በሀገር አቀፍ ደረጃ እንግዲህ የትራፊክ አደጋ ምን ያህል አሳሳቢ እና አስጊ እንደሆነ ነው እየገለጹልን የሚገኘውና እንደ ሁልጊዜ ይነገራል በሚዲያውም በምኑም አስከፊነቱ፣ ግን እንደው ምክንያቱ ምን ይሆን? Specific ይሄ ነው ምክንያቱ ተብሎ ይገለጻል ወይ? ቀደም ሲልም ሲገልጹት ነበርና አብዛኛው ተጎጂው የእግረኛው ነው። ብዙም ደግሞ ለአደጋው contribute ማያደርገው እግረኛው ነው እና ምንድን ነው ምክንያቱ?
ትልቁ ነገር ያው ከራስ ይጀምራል። የመንገድ ትራፊክ አደጋ መከላከል ከራስ ነው የሚጀምረው። ለእኔ ህይወት ከኔ በላይ ዘብ ሊቆምላት የሚገባ አካል አይኖርም። ስለዚህ ከዛ አካል የራሳችንን አስተዋጽኦ ይፈልጋል። እንደ ትራፊክ አደጋ መነሻ አድርገን ከወሰድነው አብዛኛውን ችግር እያስከተለ ያለው ከአሽከርካሪዎች ጋር የተገናኙ ነገሮች ናቸው። ከተሽከርካሪ የቴክኒክ ብቃት ጋር የተገናኙ ነገሮች ናቸው። ሌሎችም ነገሮች እንደተጠበቁ ሆነው ማለት ነው። የሆነ ሆኖ ግን የእያንዳንዱን አካላት ደግሞ ድርሻን ይፈልጋል። የመንገድ ደህንነት በአንድ ተቋም ብቻ ተሰርቶ የሚያልቅ ነገር አይደለም። እዛ ላይ መንገድ አለ፣ ጤና አለ፣ ትምህርት አለ፣ ፖሊስ አለ፣ ራሱ ትራንስፖርት አለ። እነዚህ አካላት ተቀናጅተው በእውነተኛ እቅድ ላይ ተመስርተው በእውነተኛ የፈጸሙት ነገር ላይ ተገምግሞ መታየት ያለበት ነገር ነው የሚሆነው። አብዛኛውን ጊዜ ግን የሚታየው እነዚህ አካላት በብዛት በተለይ በክልል ደረጃ ላይ፣ እኛ በሀገር አቀፍ ደረጃ ላይ ስለሆነ ያለ ነው ማለት ነውና እንደ ተጨማሪ ስራ አድርጎ የማሰብ ነገር አለ። የመንገድ ደህንነት አካል መንገድ አይገነባም። የመንገድ ደህንነት አካል ጤና ላይ post crash response አደጋ ከደረሰ በኋላ አፋጣኝ የሕክምና አገልግሎት መስጠት አይችልም። የመንገድ ደህንነት አካል ሌላውንም ማድረግ አይችልም። እነዚህ አንድ ላይ ተሰባስበው እቅድን መሰረት ባደረገ መልኩ ሰርተው በዛ ነው ለውጥ ማምጣት የሚቻለው። እዛ ላይ ግን ከፍተኛ ክፍተት ነው ያለው። ምክንያቱም ሁሉም የራሱ ላይ ብቻ እንደ ተጨማሪ ስራ አድርጎ ስለሆነ የሚያስበው ከዛ ውጪ ለውጥ ማምጣት የሚቻልበት ነገር ስላልሆነ ነው። በሌላ በኩል ትልቁ ነገር ደግሞ politically መመራት አለበት የመንገድ ደህንነት ጉዳይ ማለት ነው። አሁን ላይ በጣም ትልቅ ለውጦችን እያየን ነው። ትልልቅ የመንግስት ኃላፊዎች፣ ትልልቅ የፖለቲካ አመራሮች ጭምር ለመንገድ ደህንነት የተሻለ ትኩረት እየሰጡበት ያለበት ሁኔታ አለ። በዛም እያየናቸው ያሉ ለውጦች አሉ። ግን በየደረጃው ደግሞ ያለ አመራር እንደ ሌሎች የልማት ስራዎች ሁሉ የመንገድ ደህንነትን የማስተባበር፣ የመምራት፣ የመገምገም ስራዎችን ሊሰራ ይገባዋል። ይሄ ካልሆነ ጤና በራሱ wing፣ መንገድ በራሱ፣ ትምህርት በራሱ እንደዚህ የሚሄድ ከሆነ እነሱም በአንድ ላይ አቀናጅቶ የሚመራ አካል ስለሌለ ውጤት የሚታይ ነገር አይሆንም ማለት ነው እና እንደነዚህ አይነት ክፍተቶች ናቸው በስፋት የሚታዩት።
ለመፍትሄው በጋራ መስራት ይጠበቃል።
እውነት ነው።
እንግዲህ ከ80% በላይ የሚሆነውን ድርሻ የሚወስዱት አሽከርካሪዎች እንዲሁም ደግሞ ከመንገድ ጋር ተያይዞ የሚፈጠሩ ችግሮች ናቸው። በቀን ከ10 እንዲሁም ከዛ በላይ ሰዎች ሕይወታቸውንም በዚህ ሳቢያ ያጣሉና እንደው ምንድን ነው ይሄንን አሳሳቢነት ለመቅረፍ፣ ይሄንን ከዚህ ችግር የትራፊክ አደጋውን ከትራፊክ አደጋ ችግሮች ለመውጣት ምን አይነት እንቅስቃሴዎች ናቸው የሚያስፈልጉት?
አንደኛው በቅንጅት መመራት መቻል አለበት። በየአካባቢው ላይ ያለ የከፍተኛ የፖለቲካ አመራር እነዚህን የመንገድ ደህንነት ስራዎችን በጋራ የመገምገም፣ ጤና ምን ሰራ፣ ትምህርት ምን ሰራ፣ ሌሎች አካላት ምንድን ነው የሰሩት የሚለው ነገር ላይ ትኩረት አድርጎ እዛ ላይ ገምግሞ የተቀናጀ ውጤቶችን ማየት ያስፈልጋል። ምክንያቱም ከማንኛውም ልማት በስተጀርባ የፖለቲካ አመራሩ አለ። ስለዚህ ይህም አደጋ ደግሞ እንዳይከሰት በየደረጃው ያለ አካል ደግሞ ስራ መስራት ይጠበቅበታል ማለት ነው። ሌላው በዚህ ዘርፍ ላይ ደግሞ የተሰማራ አካልም ደግሞ ለምሳሌ አሽከርካሪ ማሰልጠኛ ተቋማት፣ የምርመራ ተቋማት፣ ሌሎችም አካላት አሉ። ከዛ ውስጥ የሚወጡ ናቸው ለውጥ ማምጣት የሚገባቸው። አብዛኛው አሁን እንደገለጽከው የተሽከርካሪ ቴክኒክ ብቃት ማነስና የአሽከርካሪዎች ቸልተኝነት ለአደጋው ከፍተኛ አስተዋጽኦ እያበረከተ ነው የሚገኘው። ስለዚህ አሁን የምናያቸው አደጋዎች ሁሉ በዛ ምክንያት በሰከንድ ስህተት ውስጥ የሚከሰቱ ናቸው። ስለዚህ ከእለት ጥቅም ባለፈ የመንገድ ደህንነትን ከመከላከል አኳያ ትልቅ ስራ መስራት ይፈልጋል ማለት ነው። ለምሳሌ አንድ ተሽከርካሪ የቴክኒክ ብቃቱ ሳይመረመር ወደ አስፓልት ማውጣት ማለት የተቀባበለ መሳሪያ ሰጥቶ ወይ ግደል ወይ ሙት እንደማለት ነው። አንድ ሰው መንጃ ፍቃድ ሳይኖረው በአግባቡ ሳይሰለጥን መንጃ ፍቃድ አለኝ ብሎ መኪና ይዞ መውጣት ወይ መግደል ወይ መሞት ነው ማለት ነው። በዚህ ደረጃ ላይ ህብረተሰቡም ታሳቢ አድርጎት የችግሩ የመፍትሄ አካል መሆን
ለምንድን ነው ግን በዚህ ልክ ሞራል ያጣ ነው? የሰው ህይወት ነው የሚጠፋው ይታወቃል። ግን ደግሞ የቴክኒክ ብቃቱ ደካማ የሆነ ወይንም ደግሞ ማያሟላ ተሽከርካሪን መንገዶች ላይ እንመለከታለን። ምናልባት እንደው እንዳለመታደል ያው አለመታደል ሆኖ ያንን ፍቃድ የሰጠው አካልም በዚህ አደጋ ራሱን ህይወቱን ሊያጣ ይችላል። ለምንድን ነው በዚህ ደረጃ
አብዛኛውን ነገር ጥቅም ላይ ብቻ ትኩረት ማድረግ፣ ጥቅም ላይ መሰረት ማድረግ፣ በአቋራጭ የመክበር ነገሮች፣ በሌሎች ነገሮች ላይ የተለያዩ ሙስናዎች ሊሰሩ ይችሉ ይሆናል። በዚህ ላይ ግን የሚሰራ ነገር በሰው ህይወት ላይ ነው፣ በማያውቀው ሰው ህይወት ላይ ነው። ከቤት ወጥቶ ዳር ላይ መንገድ ላይ እየተጓዘ ለሚያልቅ ሰው ነው። ስለዚህ ከምንም በላይ ሰብአዊነትን ይፈልጋል፣ ሞራልን ይፈልጋል እዚህ አይነት ነገሮች ላይ እና ይሄ በአንዳንድ በኩል በተለይ በአንዳንድ ተቋማት ላይ የሚደረጉ ነገሮች ከሞራል ዝቅጠትም የሚመጡ ከፍተኛ ችግሮች ናቸው ብለን ነው የምናስበው እስከዛ ደረጃ ድረስ።
እንደው ቸልተኝነቱም እንዳለ ሆኖ በእርግጥ እንደዚህ የአመታዊ የመኪና የቴክኒክ ምርመራዎች ሲደርሱ እናያለን። አንዳንድ ተቋማት ምርመራ ሳይደረግለት ምርመራ እንደተደረገ አድርገው የማሳለፍ ነገሮችን እንመለከታለን እና ከዚህ አንጻር ቁጥጥሩ እስከምን ድረስ ነው? ቅጣቱስ አስተማሪ መሆን የለበትም ወይ? ምክንያቱ ይሄ ነው ከተባለ እዚህ ላይ አተኩሮ መስራት ለምን አቃተን? እንግዲህ ከጸጥታ አካላትም ጋር በደንብ ተቀናጅታችሁ በደንብ ክትትሉ፣ ቁጥጥሩ በትብብርና በድጋፍ ቢሰራ ቢያንስ የሆነ ያክል ለውጥ ያመጣል ብዬ እንደ ግሌ አስባለሁኝና እዛ ላይስ ምን አስባችኋል? ወይስ የተጀመሩ ስራዎች ካሉ?
ከባለፉት ጊዜያቶች በተሻለ ሁኔታ በተለይ በአሁኑ ሰዓት ላይ የተሻለ ቅንጅትን መሰረት ያደረገ ቁጥጥሮች እየተካሄዱ ነው ያለው። ቁጥጥሩ ብቻውን ግን ለውጥ አያመጣም። መያዝና ማባረር አይነት ነገር ነው የሚሆነው። ከምንም በላይ ስብዕናውና የተሰጠውን ተግባርና ኃላፊነት በብቃት መወጣትን ይጠይቃል። እንደ ተቋም ሚኒስቴር መስሪያ ቤቱን ከፍተኛ ትኩረት ሰጥቶ የሚሰራባቸው ትልቁ አጀንዳው ቢኖር የመንገድ ደህንነት ጉዳይ ነው። በዛሬው ዕለት ራሱ ጋምቤላ ናቸው። በዚሁ በመንገድ ደህንነት ጉዳይ ላይ ሀገር አቀፍ የሆነ ስብሰባ አለ። እዛው ላይ ይህንኑ ስራ ለመገምገም ማለት ነው። በዚህም የተዘጉ የታገዱ የማሰልጠኛ ተቋማትና ምርመራ ተቋማት አሉ። ይሄ ግን end result አይደለም። መዝጋትና እንትን ማለት ውጤት አይደለም። የመጨረሻ ውጤት የሚሆነው የተሰጠን ኃላፊነት በአግባቡ ወጥቶ ደህንነቱ የተጠበቀ የመንገድ እንቅስቃሴ እንዲኖር ማስቻል ነው። ያንን ከማድረግ አኳያ አሁንም ብዙ መሰራት የሚቀራቸው ነገሮች አሉ። ብዙም የተሰሩ ስራዎች አሉ።
እንደው አጠናክራችሁ ብትሄዱበት ብዬ አስባለሁ። አሁን ዳይሬክተራችንም ሲያነሳ እየሰማሁት ነበርና ታክሲዎች አንዳንድ ጊዜ እንደው 12 ሰው 13 ሰው ይዘው የሚሄዱም አይመስሉንም። Belt ኡ ለምሳሌ በትክክል የሚታሰር ሳይሆን እንደው ማድረግ ስላለብን እንደው ያዝ አርጋት ያዝ አርጋት፣ እኛም ደግሞ በቃ ለመድረስ የምንሄድበት ቦታ ላይ ደርሰን የፈለግነው ለመስራት እንጂ መሀል ላይ ምን ያጋጥመናል የሚል ነገር የለምና በፊት እኛ ተማሪዎች እያለን የግንዛቤ ማስጨበጫ ስራዎች በትራፊክ ፖሊሶች መጥተው ጠዋት ጠዋት እንማር ነበር። እሱን አሁን ብዙም አንመለከትም። ቸልተኝነቱ እያባባሰው የመጣም ይመስለኛል እና እዚህ ላይ ማተኩራችሁ ብትሰሩና አሁን በከተማችን ደግሞ አዳዲስ መንገዶች እየተገነቡ እንዳሉ ቀደም ሲል ገልጸውልኛልና እነሱስ ጥናት ይደረጋል ወይ በየጊዜው ከስር ከስር? ምክንያቱም እንደ ሀገር በጣም ብዙ ነገር እያጣንበት ያለው ጉዳይ ነውና ጥናት ይደረጋሉ። እነዚህ መንገዶች ስለተሰሩ ምን ያህል ውጤቶች መጡ? ሌሎች ቢሰሩስ በምን አይነት መንገድ መሰራት አለባቸው? ቀድሞ መሰራት ያለባቸው መንገዶች ውስጥ የትኞቹ ናቸው ለትራፊክ አደጋ የሚያጋልጡት፣ ብዙ ሰው የምናጣበት፣ ብዙ ሰዎች የሚጎዱበት የሚለው ላይስ እንዴት ነው እየሰራችሁ ያላችሁት?
በዋናነት እንግዲህ በተለይ በአዲስ አበባ ከተማ አስተዳደር ደረጃ ብናይ ከዚህ በፊት የተሰራ ከፒያሳ ወደ ቸርቸር ጎዳና ወደ ታች የሚወርድ የእግረኞች መንገድ አለ። እንደ አለመታደል ሆኖ በአዲስ አበባ ደረጃ ላይ የመንገድ ትራፊክ አደጋ ተጎጂ ከሆኑት ውስጥ ከ80% በላይ የሚሆኑት እግረኞች ናቸው። እነዚህ የእግረኞች መንገዶች ደግሞ የሉም በከተማችን ውስጥ ማለት ነው። ቢኖሩ እንኳን አሉ እንኳን የምንላቸው ከ20 በላይ የሆነ አገልግሎት የሚሰጥባቸው ናቸው። የእግረኛ መንገድ ይነገድበታል፣ ማስታወቂያ ይለፈፍበታል፣ ይሰበክበታል፣ ሌሎች ሌሎች ነገሮች ሁሉ ያሉበት ነው። ስለዚህ ይሄ እግረኛ መንቀሳቀሲያ ምንም ነገር የለውም። አሁን ላይ ምናልባት በቅርብ ጊዜ ተሰርቶ የነበረውን የቸርቸር ጎዳና መንገድ ማንሳት እንችላለን። በዛ መንገድ ላይ ምንም አይነት አደጋ ተከስቶ አያውቅም። ለምንድን ነው ያልተከሰተው ብለን ካሰብን ብቁ መንገድ አለ። ሰዎች እየተዝናኑ እያወሩ እየተጫወቱ መሄድ የሚችሉባቸው ስታንዳርዱን የጠበቀ ቆንጆ መንገድ ስላለ ነው። አሁንም በከተሞች አካባቢ ላይ እንደዚህ በስፋት እየተሰራ ነው፣ በተለያዩ ኮሪደሮች ማለት ነው። እነዚህ ነገሮች በተለይ ከመንገድ ደህንነት ጋርና የእግረኞችን ከአደጋ ተጠብቆ የመንቀሳቀስ ሁኔታ ከማረጋገጥ አኳያ ትልቅ የሆነ ድርሻ ይኖራቸዋል ብለን የምንጠብቀው። ከዛ ባለፈ ግን ተደጋጋሚ አደጋ የሚደርስባቸው ቦታዎች አሉ። እነሱን ደግሞ እየተለየ የሚሰሩ የተለያዩ የማሻሻያ ስራዎች አሉ ማለት ነው እና እነዚህ ነገሮች መስፋትም ያለባቸው ናቸው። በየክልሉ ጥሩ ነገሮች ነው እያየን ያለ ነው ማለት ነው።
በጣም ነው የምናመሰግነው አቶ ዮሐንስ ለማ። የቀረ ሀሳብ የለም አይደል?
ቆንጆ ማብራሪያ ነው የሰጡ፣ እናመሰግናቸዋለን።
በጣም እናመሰግናለን። መልካም ቀን።
Thank you።
ቀናት ወራትን ዓመት ዓመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። የኢትዮጵያ መድን ድርጅት።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግሥት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
ተመልሰናል። ክቡራን ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ ዝግጅቶች ቀጥለው አሁን የኢኮሜርስ ጥንቅራችንን ወደ እናንተ የምናደርስበት ሰዓት ላይ ነው ያለነው። የኢትዮጵያ አየር መንገድ ወደ ነቀምቴ ከሰኔ 10 ጀምሮ በረራ እንደሚጀምር አስታውቋል። አየር መንገዱ በተለያዩ ሀገራት በተለያዩ የሀገሪቱ ክፍሎች መዳረሻዎች አሉት። እነዚህን መዳረሻዎቹንም ለማስፋት እየሰራ እንደሆነ ገልጿል።
አዎ፣ የኢትዮጵያውያን ኩራት የሆነው የኢትዮጵያ አየር መንገድ እንግዲህ በ2035 ደግሞ የሀገር ውስጥ መዳረሻዎችን ወደ 32 ለማሳደግ እየሰራ ስለመሆኑ አስታውቋል። ጌታቸው ባልቻ ነው ያዘጋጀው። እንከታተል።
ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በነቀምቴ ከተማ ከአራቱም የወለጋ ዞኖች ከተውጣጡ ነዋሪዎች ጋር ባደረጉት ውይይት ህብረተሰቡ የሚያነሳቸውን የተለያዩ የልማት ጥያቄዎችን ለመፍታት መንግስት በቁርጠኝነት እንደሚሰራ መግለጻቸው ይታወሳል። ይህንን ተከትሎም ወደ ነቀምቴ በረራ ለማስጀመር የኢትዮጵያ አየር መንገድ አበክሮ ሲሰራ ቆይቷል። የአየር መንገዱ የንግድ ዘርፍ ዋና ኃላፊ ለማ ያዴቻ ለኢዜአ እንደገለጹት እያደገ የመጣውን የሀገር ውስጥ ደንበኞች ፍላጎት ተደራሽ ለማድረግ እየተሰራ ነው። በዚህም ከመጪው ሰኔ 2016 ዓ.ም አንስቶ ወደ ነቀምቴ በረራ እንደሚጀምር ገልጸው በረራው በሳምንት አራት ጊዜ እንደሚካሄድ ነው ያመለከቱት።
ወደ ነቀምት በሳምንት አራት flight እንጀምራለን። እንደምታውቁት ለረዥም ጊዜ የተለያዩ ችግሮች ገጥመውን መጨረስ አልቻልንም የኤርፖርት ስራውን። አሁን ግን የኤርፖርቱን ስራ እያጠናቀቅን ነው ያለነው። የአውሮፕላን መንደርደሪያ ሜዳውን እንጨርሳለን። የመንገደኞች ማስተናገዳ ተርሚናል አሮጌ አለ፣ እሱን በአዲስ እንቀይራለን። በቅርቡ ጥቅምት ላይ የተርሚናሉ construction ይጀምራል። እሱ እንዳለቀ ደግሞ የበረራውን ቁጥር የምንጨምር ይሆናል ማለት ነው። ነቀምትን በእኛ አቆጣጠር ሰኔ 10 እንጀምራለን። በፈረንጆች June 17 እንጀምራለን።
አየር መንገዱ ዓለም አቀፍ መዳረሻዎቹን ከማስፋት ባሻገር የአገር ውስጥ መዳረሻዎችን ቁጥር ለማሳደግ በትኩረት እየሰራ መሆኑንም ጠቁመዋል። በዚህም በ2035 የሀገር ውስጥ መዳረሻዎቹን ቁጥር 32 ለማድረስ እየሰራ መሆኑን የገለጹት።
የአንድ ድርጅት ስኬት የራሱን ሕዝብ የማገልገል አቅሙ ነው። በራዕይ 2035 መሰረት የ domestic መዳረሻችንን ወደ 32 እናደርሳለን። ያ ማለት 10 ተጨማሪ ኤርፖርቶች ይኖራሉ ማለት ነው። ስለዚህ ባስፈለገ ቦታ ሁሉ የኢትዮጵያ አየር መንገድ በቁርጠኝነት አገር ውስጥ ኤርፖርቶችን ገንብቶ ለተጠቃሚው ዝግጁ ለማድረግ እየሰራ ያለ መሆኑን ለመግለጽ ያህል ነው።
የኢትዮጵያ አየር መንገድ ከ136 በላይ ዓለም አቀፍና 22 የሀገር ውስጥ መዳረሻዎች አሉት።
የግንቦት 19 2016 ዓ.ም የዕለተ ሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን በተከታተላችሁት መልኩ ፍጻሜውን አግኝቷል። ኢትዮ ቴሌኮም ደግሞ በአጋርነት አብረውን ዘልቋልና እናመሰግናለን። እናንተ ተመልካቾችም አብራችሁን ስለነበራችሁ እናመሰግናለን።
አዎ፣ መሐመድ አልቃድርና ሜሮን ምትኩ አብረናችሁ ቆይተናል። ክቡራን ተመልካቾቻችን የጤና ይስጥልኝ ኢትዮጵያ ዝግጅቶች በተከታተላችኋቸው መልኩ ተጠናቀዋል። መልካም ቀን እንዲሆንላችሁ ጤናም እንዲሰጣችሁ እንመኛለን። በደህና ዋሉ።